በህልም ጽጌረዳን ማየት ምስጉን ምግባርን፣ መልካም ስም ማትረፍን፣ በህልምም ጽጌረዳ የተከበረ ሰው፣ ሴት ልጅ፣ ጨቅላን ወይም በጉዞ ላይ የከረመ ቤተሰብ አባልን መገናኘትን ያመላክታል። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ በዛሬው የህልም ፍቻችን በህልም ጽጌረዳን ማየት፣ ቢጫ ጽጌረዳ ማየት፣ እንደዚሁም ቀይ ጽጌረዳ ማየት ላላገባች ሴት ለወንድ ልጅ ምን ሊያመላክት እንደሚችል አብረን የምንመለከት ነው የሚሆነው። እጅጉን የምትማሩበት ቪዲዮ ስለሆነ እስከ ቪዲዮ መጨረሻ አብራችሁን ትቆዩ ስል በአክብሮት ጠይቃለሁ። ከላይ እንደተመለከትነው በህልም ጽጌረዳን ማየት ምስጉን ምግባርን እንደዚሁም ደግሞ የከረመ ቤተሰብን እንደመገናኘት ተደርጎ ይወሰዳል። እንደየሁኔታው የምታዛልቅ ሚስትን እንደዚሁም የሚያዛልቅ ቃል ኪዳንን ሊያመላክትም ይችላል። በተጨማሪም ጽጌረዳን እየቀጠፋችሁ በህልም ካለማችሁ ክብርን፣ ውዴታን እና ብልጽግናን መታደል አብሳሪ ነው። በህልሞቻችሁ ነጭ ጽጌረዳን እየሳማችሁ ካለማችሁ በትዳር ውስጥ ያለች ሴትን እንደምትስሙ የተለያየ የህልም ፍቺዎች ይናገራሉ። ቀይ ጽጌረዳን መሳም ማለም ምን ሊያመላክት ይችላል? አንድ ወንድ ህልመኛ በህልሙ ቀይ ጽጌረዳን እየሳመ ከተመለከተ ሳቂታ ሴት ወይንም ደግሞ ፍልቅልቅ ሴት ይስማል ማለት ነው በእውነታው። እንዲሁም ቢጫ ጽጌረዳን ማሽተት ማለም አንድ በህመም ላይ ያለች ሴትን መሳም ነው። እንዲሁም እቅፍ አበባ ሆኖ ጽጌረዳ የሆኑ አበቦችን ማለም በሴትና በወንድ መካከል የሚደረግ የመሳሳም ትዕይንትን የሚያመላክት የህልም አይነት ነው። እንዲሁም አንዲት ሴት እንቡጥ ጽጌረዳን በህልሟ ካየች ጽንስ ማጨናገፍ አሊያም ደግሞ ጽንሷ ሊጨናገፍባት እንደሚችል ህልሙ ያስረዳል። ገና እንቡጥ የሆነን ጽጌረዳ በህልም ማለም የማያዛልቅ ወይንም ደግሞ ዋስትና የሌለው ቃል ኪዳን የሚገባ ሰውን ያመላክታል። የጽጌረዳ አክሊልን ያለመ ሰው እንደዚሁም ደግሞ አናቱ ላይ ደፍቶ ያለመ ሰው እንደሚሞሸር ህልሙ ያስረዳል። ይሄም ማለት የጽጌረዳ አክሊልን አናታችሁ ላይ ደፍታችሁ ካለማችሁ በዛ ወቅት እንደምትሞሸሩ፣ በዛ ወቅት ልታገቡ እንደምትችሉ የሚያመላክት አስደሳች የህልም አይነት ነው። በትሪ ወይንም በሰሃን ላይ ያለ ጽጌረዳን ማለም እንደ ወጣትነት ደስታን የሚያመላክት ነው። ማለትም ዘለቄታ የሌለው ደስታ፣ በወጣትነት ላይ ብቻ የሚገደብ ደስታን ያመላክታል። የጽጌረዳ ዘይትን ማለም ብልህነትን፣ የአእምሮ ብስለትን፣ ተግባቢነትን የታደለ ሰውን ይወክላል። ጽጌረዳ አበባ መሰብሰብን ማለም ደስታ ነው። እንዲሁም የዘንባባ ዛፍን በህልም ማየት ምጡቅ የሆነና እውቀቱ ለሌሎች ሰዎች የሚያካፍል ሰውን ወይም እንዲህ አይነት ሰው ምሳሌ ተደርጎ ይወሰዳል። የዘንባባ ዛፍ መቁረጥ ማለም የታላቅ ሰው ህልፈተ ህይወትን ያስጠነቅቃል ይሉናል የህልም ፈቺዎቹ። በህልም የመናፈሻ ስፍራን ማየት፣ የመናፈሻ ስፍራውን ውሃ ማጠጣት ያለመ ሰው ከሚስቱ ጋር የሚኖረውን ጾታዊ ግንኙነት ይጠቁማል። የመናፈሻው አጥር መድረቁን ያለመ እጅጉን የተወገዘ የወር አበባ ጊዜ ላይ ከሚስቱ ጋር ግንኙነት እንደሚያደርግ ህልሙ ያስረዳል። የመናፈሻ አጥሩን ሌላ ሰው ውሃ ሲያጠጣ ያለመ ሰው ያ ሰው ከሚስቱ ጋር እንደወሰለተ ህልሙ ያስረዳል። ራሱን በመናፈሻ አጥር ውስጥ ያለመ ሰው በምቾትና በእድገት ውስጥ እንዳለ የሚያመላክት የህልም አይነት ነው። ወንደላጤ ሰው ወደ መናፈሻ መመልከቱን ያለመ ሰው የምትስማማውን ሴት እንደሚያገባ ያመላክታል። ባለትዳር ሰው ወደ መናፈሻ ማየትን ማለም ከመናፈሻው ያገኘውን ያህል እርካታ ከሚስቱ ጋር እንደሚያገኝ ህልሙ ያስረዳል። ወዳጆችን በመናፈሻዎች ውስጥ ማለም በመናፈሻ የገበያ ስፍራ ምሳሌ ነው። እነዚህ ህልሞችና ትርጉሞች የተለያዩ የህልም ፍቺዎች ከስነ ልቦናና ከባህላዊ ፍቺዎች አንጻር ፍቻቸው ይሄን ይመስላል ብለው ያሰናዱት ነው። በቀጣይ እስከምንገናኝ ቸር ያቆየን።